ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ብዙ ወጣት ወንዶች ከአእምሮ ጤና ችግር ጋር እየታገሉ እርዳታ የማይጠይቁት ለምንድን ነው? ከቅርብ ዓመታት ወዲህ ዓለም እያደገ የመጣውን የወጣቶች የአእምሮ ጤና ችግር አስተውሏል። በተለይ ደግሞ ወንዶች፣ ወጣት ወንዶች የበለጠ ተጋላጭ መሆናቸውን ጥናቶች አሳይተዋል። ለበርካታ አስርተ ዓመታት የተደረጉ ጥናቶች ወንዶች ለአእምሮ ጤናቸው እርዳታ የመጠየቅ ዕድላቸው ዝቅተኛ ነው። ይህም ከሴቶች ጋር ሲነጻጸር በ40% ያነሰ መሆኑን በአሜሪካ የተደረገ ጥናት አረጋግጧል። አሁንም ግን አፍላ ጎረምሳ ወንዶች ወይም ወጣቶች እንዴት ወይም መቼ ለአእምሮ ጤናቸው የሚያስፈልጋቸውን ድጋፍ እንደሚጠይቁ የሚያውቁ ጥቂቶች ናቸው። በ2024 በአውሮፓ Child and Adolescent Psychiatry Journal ላይ የወጣው ጥናት ይህ አሳሳቢ ነው፣ በጉርምስና ዕድሜ ላይ የሚገኙ ወንዶችና ወጣቶች በከፍተኛ ቁጥር ራሳቸውን የሚያጠፉ ቢሆንም፣ ድጋፍ ፈልገው የሚመጡ ግን ጥቂቶች ናቸው ብሏል። ለዚህ ምክንያቱ ምንድን ነው? ትምህርት ቤቶች፣ ወላጆችና ፖሊሲ አውጪዎች ምን ማድረግ ይችላሉ? በዝምታ መማቀቅ። የዓለም ጤና ድርጅት ባለፈው ዓመት ባካሄደው ጥናት በዓለም አቀፍ ደረጃ ዕድሜያቸው ከ10 እስከ 19 ዓመት ውስጥ ከሚገኙ ሰባት ወንዶች መካከል አንዱ የአእምሮ ጤና መታወክ ያጋጥመዋል። በእነዚህም ታዳጊዎች ላይ ድብርት፣ ጭንቀትና የባህሪ ለውጦች በጣም የተለመዱ የአእምሮ ጤና መታወክ እንደሆኑም ተረጋግጧል። ዕድሜያቸው ከ15 እስከ 29 በሆኑት መካከል ደግሞ ራስ ማጥፋት ሶስተኛው የሞት መንስኤ ሆኖ ተገኝቷል። ዘ ላንሴት ሳይኪያትሪ ኮሚሽን ይፋ እንዳደረገው ከሆነ 75% የሚሆኑት የአእምሮ ጤና መታወክ የሚጀምሩት 25 ዓመት ሳይሞላ ነው። 15 ዕድሜ ላይ ደግሞ ከፍ ብሎ ይታያል። ወጣቶች ከመቼውም ጊዜ በበለጠ በአካል ጤነኞች ሆነው ቢታዩም በአእምሮ ጤናቸው ግን ከባድ ትግል እየገጠማቸው ነው። ከጊዜ ወደ ጊዜ ደግሞ ቁጥራቸው እየጨመረ በመምጣቱ የወጣቶች የአእምሮ ጤና ጉዳይ አደገኛ ምዕራፍ ላይ ደርሷል። ምንም እንኳ ክትትልና ድጋፍ የሚያስፈልጋቸው ቢሆንም፣ ብዙ ወንዶችና ወጣቶች ያሉትን የአእምሮ ጤና አገልግሎቶች አይጠቀሙም። ባለፉት 15 እና 20 ዓመታት ውስጥ በወንዶችም ሆነ በሴቶች ላይ የአእምሮ ጤና ሁኔታ አሳሳቢ ደረጃ ላይ መድረሱን አይተናል። ነገር ግን እርዳታ መፈለግ በወጣት ወንዶች ዘንድ በጣም አናሳ ነው ሲሉም የስነ-አእምሮ ሐኪም እና የኦሪጅን ዋና ዳይሬክተር ፕሮፌሰር ፓትሪክ ማክጎሆሪ ተናግረዋል። እምቢተኝነታቸው የሚያሳየው ብዙውን ጊዜ ወጣት ወንዶች የሚያመጡ ችግሮች ከተባባሰ በኋላ እንደሆነ ነው። በማህበረሰብ ውስጥ ወንድ ልጅ ጠንካራና በራስ መተማመን ያለው መሆን እንዳለበት ተደርጎ መቀረጹ አብዛኛውን ጊዜ እርዳታ ፈልገው ወደ ጤና ተቋማት እንዳይሄዱ እንደሚያደርግ ባለሙያዎች ለቢቢሲ ተናግረዋል። አክለውም ጥናቶች በተከታታይ እንደሚያሳዩት እርዳታ መፈለግ የድክመት ምልክት ነው የሚለው መልዕክት ወንዶች ውስጥ ዘልቆ ገብቷል። በካናዳ የብሪቲሽ ኮሎምቢያ ዩኒቨርሲቲ የስነ-አእምሮ ፕሮፌሰር እና የወንዶች የአእምሮ ጤና አገልግሎት የሚሰጠው ኪድስ አፕ ጋይስ ዳይሬክተር የሆኑት ዶክተር ጆን ኦግሮዲዝቹክ ብዙ ወንድ ልጆች አሁንም እርዳታ መጠየቅን ከውድቀት ጋር እንደሚያመሳስሉት ያስረዳሉ። ስለ ወንድነት ማህበራዊ እውነት ከተነጋገርን፣ ወንዶች ምን ማድረግ እንዳለባቸው ወይም እንደሌለባቸው ብዙ የሚጠቀሱ አሉ። ብርቱ ሁን፣ ጠንካራ ሁን፣ ነገሮችን ተቆጣጠር፣ ምንም አይነት ድክመት ወይም ገበናህን አታሳይ፣ ነገሮችን በራስህ ተወጣ ሲሉ ይዘረዝራሉ። እነዚህ ሁሉ ነገሮች ከስሜታዊ የሕይወት ክፍል ጋር የሚኖርህን ግንኙነት እና ሲያስፈልግህ እርዳታ ለመጠየቅ እንዴት እንቅፋት ሆነው እንደሚያገለግሉ ማየት ትችላለህ። ዶክተር ኦግሮዲንዚክ ድጋፎች ለወንዶች ሲዘጋጁ በድምፅ፣ በቋንቋና በአቀራረብ መሆን እንዳለበትና ይህም ተሳትፎን እንደሚጨምርም ያስረዳሉ። መደበኛ ያልሆነ አቀራረብ። የቅርብ ጊዜ ጥናቶች ወንድ ልጆች የአእምሮ ጤና ድጋፍ እንዳይፈልጉ ከሚያደርጉት ማህበራዊ አመለካከቶች እና ድክመት ማሳያ አለመፈለግ በተጨማሪ ሌሎች በርካታ ጭብጦችን ለይተዋል። ብዙ ወንዶች የህመማቸውን ምልክት አይረዱትም፣ እርዳታ እንዴት እንደሚጠይቁም አያውቁም። ከዚህ በተጨማሪ ደግሞ መደበኛ የሕክምና ተቋማት ሁኔታ ብዙ ጊዜ ምቾት አይሰጣቸውም። አፍላ ጎረምሳዎችና ወጣት ወንዶች ብዙ ጊዜ መደበኛ ያልሆነ እርዳታ ይመርጣሉ። ለምሳሌ ከጓደኞቻቸው ጋር መወያየት ወይም ማንነቱ በማይታወቅ ግለሰብ የሚሰጥ ድጋፍ፣ በኦንላይን የሚሰጥ እርዳታ እና ከወንድ ልጅ ጥንካሬ ጋር በቀላሉ የሚተሳሰር የመልዕክት መከላከያ መጠቀም ኃላፊነትና ተግባር የበለጠ ተጽዕኖ አላቸው። ይህ አንዳንድ የወጣቶች አገልግሎቶች ተለምዷዊ የሕክምና ተቋማት እንዲተው አድርጓል። ለምሳሌ፣ በአውስትራሊያ ውስጥ የወጣቶች የአእምሮ ጤና አገልግሎት የሚሰጠው ኦሪጅን ከወጣቶች ጋር በመሆን ቀለል ያለ የመግቢያ ንግግሮችን አዘጋጀ። የኦሪጅን ዋና ዳይሬክተር ፓትሪክ ማክጎር ወጣት ወንዶች ለመጀመሪያ ጊዜ በሚመጡበት ወቅት በአማካሪ ክፍል ውስጥ ለመቀመጥ ፈቃደኛ ላይሆኑ ይችላሉ። ለቃለ መጠይቅም መቀመጥ ሳይፈልጉ ይገኛሉ። ምናልባትም ሌላ ዘና ያለ ነገር እያደረጉ፣ እንደ የእግር ጉዞ ወይም ምናልባትም ፑል ወይም የጠረጴዛ ቴኒስ እየተጫወቱ ውይይት ቢያደርጉ ይመርጡ ይሆናል። ማህበራዊ ሚዲያ ወዳጅ ወይስ ጠላት? ማህበራዊ ሚዲያ በሁለት በኩል የተሳለ ቢላ ማለት ነው። ራሳቸውን ነጥለው ለተቀመጡ ወጣቶች ከሚያስፈልጋቸው መረጃ ጋር ሊያገናኝ አሊያም ሊጎዳና መርዛማ ወንድነት ሀሳቦች ሊያጋልጣቸው ይችላል። የስነ-ልቦና ባለሙያው ዶክተር ሲሞን ራይስ አብዛኞቹ ወጣት ወንዶች አሁን ከወንዶችና ወንዳወንድነት ከሚሰብኩ ተጽዕኖ ፈጣሪ ይዘቶች ጋር የተገናኙ ናቸው ይላሉ። ጥናት እንደሚያሳየውም በርካታ ወንዶች ወንዳወንድነት ለሚሰብኩና ሴቶችን ለሚያንቋሽሹ ይዘቶች የተጋለጡ ሲሆን፣ ይህ ደግሞ ከጓደኞቻቸው ይልቅ የአእምሮ ጤናቸውን የበለጠ ይጎዳል። ነገር ግን ዶክተር ራይስ ሁሉም ይዘቶች አሉታዊ እንዳልሆኑና ማህበራዊ ሚዲያ የአእምሮ ጤና ለማሻሻል ጠቃሚ መሳሪያ ሊሆን እንደሚችልም ይገልጻሉ። የማህበራዊ ሚዲያ አዎንታዊ ገጽታዎች ማህበረሰቦችን አንድ ላይ በማሰባሰብ፣ ጥሩ የጤናና የአእምሮ ጤና መረጃዎችን በማቅረብ ጉዳቱን እየቀነስን መጠቀም እንደምንችል ማረጋገጥ ያስፈልጋል። ነገር ግን የማህበራዊ ሚዲያ ቀመሮች በተፈጥሯቸው በርካታ ሰው ጋር ሊደርሱ የሚችሉ ይዘቶችን ለማሰራጨት የተነደፉ በመሆናቸው፣ አዎንታዊና ጤና ላይ ያተኮሩ ይዘቶች ቀመሩን (አልጎሪዝሙን) ለማሸነፍ ከባድ ፈተና እንደሚሆኑባቸው ተናግረዋል። በኦክስፎርድ ዩኒቨርሲቲ ፕሮፌሰር የሆኑት ሚና ፋዘል ታዳጊዎችና ወላጆች የማህበራዊ ሚዲያ ቀመር እንዴት እንደሚሰራ ማስተማር ወሳኝ መሆኑን ይስማማሉ። በቅርቡ የሚታተመውን ጥናታቸውን ጠቅሰው አንድ ሶስት የሚሆኑት ወጣቶች በአንድ ወር ውስጥ ብቻ ራስን ከመጉዳት ጋር የተያያዘ ይዘትን በማህበራዊ ሚዲያ ላይ አይተዋል። ፕሮፌሰር ፋዘል አያይዘውም ማህበራዊ ሚዲያ ብቻ ተጠያቂ እንዳልሆነና በህብረተሰብ ውስጥ ያሉ ሰፊ ለውጦችም ግምት ውስጥ መግባት እንዳለባቸውም ያስረዳሉ። የቤተሰብና የማህበራዊ አወቃቀሮች በከፍተኛ ሁኔታ እየተለወጡና ማህበራዊ ሚዲያ ለብዙ ወጣቶች በጎ አስተዋጽኦ ሊጫወት ይችላል ብለዋል። ብቸኝነትና መዘዙ። ወንድ ልጆች ከሚያጋጥሟቸው ፈተና መካከል በጣም በስፋት የሚታይና እምብዛም ትኩረት ያልተሰጠው ብቸኝነት ነው። በግንቦት ወር የታተመው የጋሉፕ ፖል ጥናት እንደሚያመለክተው ዕድሜያቸው ከ15 እስከ 34 ዓመት የሆናቸው በአሜሪካ የሚኖሩ 25% በመቶ ወንዶች ከአንድ ቀን በፊት በጣም ብቸኝነት ተሰምቷቸው ነበር። ይህ ደግሞ በአገር ደረጃ በአማካይ 18% እና አጠቃላይ ከወጣት ሴቶች ደግሞ 18% ከፍ ያለ ነው። በኢግዳስ ፓጋይስ የሰበሰቡት መረጃ እንደሚያሳየውም ብቸኝነትና የዓላማ ማጣት በወጣት ወንዶች መካከል በጣም የተለመዱ የጭንቀት ምንጮች ናቸው። ወንዶች ልጆች በዕለት ተዕለት ግንኙነታቸው ውስጥ ጓደኝነት የሚመሰርቱበት እና በግልጽ የሚነጋገሩበት ደህንነቱ የተጠበቀ ቦታ ማመቻቸት እንደሚያስፈልግም ባለሙያው ይናገራሉ። የትምህርት ቤቶች ሚና። ፕሮፌሰር ሚና ፋዝል ወጣት ወንዶች ድጋፍ ሲፈልጉ ብዙውን ጊዜ ጠቃሚ ሆኖ ያገኙታል የሚል አዎንታዊ አዝማሚያ አለው ብለዋል። ያ እርዳታ የትም ቢሰጥ ችግር የለውም። በትምህርት ቤትም ሊሆን ይችላል፣ በማህበራዊ ተቋማት ወይም በማህበረሰብ ውስጥ ሊሆን ይችላል። ትምህርት ቤት በወንዶች ደህንነት ላይ አዎንታዊ ሚና እንደሚጫወትም የሚያረጋግጡ መረጃዎች አሉ። የትምህርት ጫና በተለይም ወንዶች ከሴቶች ወደ ኋላ ቀርተው በሚገኙበት አውድ ጭንቀት፣ ብስጭትና መነጠልን ያመጣል። ፕሮፌሰር ፋዘል ትምህርት ቤቶች ወንዶችን በተሻለ ሁኔታ እንዲያግዙ ሆነው በአዲስ መልኩ መስተካከል አለባቸው ብለው ያምናሉ። አብዛኞቹ የዓለም ሕፃናት ትምህርት ቤት የመሄድ ዕድል አላቸው የሚሉት ፕሮፌሰሩ፣ ስለዚህ ምናልባት ይህ ቦታ ሕፃናትን ለማስተማር ብቻ ሳይሆን በጉርምስና ወቅት ምን ማድረግ እንዳለባቸው በተለይ ለወንዶች ሰፋ ያለ ትምህርት ለመስጠት መታሰብ አለበት ብለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።